ተንኮለኛው ባላባት። ከጊዜያት በፊት በአንድ አካባቢ የሚኖር ባላባት ነበር። በአካባቢው የሚገኘው እጅግ በጣም ብዙ መሬት በእርሱ እጅ ነበር። እናም በአካባቢው የሚገኙ ገበሬዎችም የእርሱን መሬት በመስማማት ያርሱ ነበር። እርሱ ግን እጅግ በጣም ስግብግብና ተንኮለኛ ከመሆኑ የተነሳ በተለያየ የማጭበርበሪያ መንገድ እየተጠቀመ ገበሬዎቹን እያታለለ ከእርሻው የተሻለውን ምርት እርሱ ይወስድ ነበር። እርሱ የበለጠ ሀብት ያካብታል፣ ገበሬዎቹ የባሰ ድህነት ውስጥ ይዘፈቃሉ። እናም በአካባቢው የነበረ አንድ ገበሬም በዚሁ ባላባት መሬት ላይ እያረሰ ይኖር ነበር። እርሱንም እንዲሁ 50-50 እንካፈላለን በማለት ይስማሙና እርሻው ለምርት እንደደረሰ ግን ባላባቱ የተሻለውን ፍሬ ለራሱ እየወሰደ ለገበሬው መጥፎውን እየሰጠው ገበሬው ከባድ ኑሮ ይኖር ነበር። ከዕለታት አንድ ቀን ግን በከተማ ይኖር የነበረው አንድ ልጁ አባቱን ለመጎብኘት መጥቶ አባቱ ያለበትን ድህነት እና መጎዳቱን አይቶ እጅግ በጣም አዘነ። ከዚያም አባቱን ሄደና አባቴ፣ አንተም እያረጀህ ስለሆነ ከዛሬ ጀምሮ እኔ አብሬህ እዚህ ልኖር ወስኛለሁ። ስለዚህ የእርሻውን ነገር እኔ እያረስኩ እየተከታተልኩ ልረዳህ ዝግጁ ነኝ አለው። አባቱም እጅግ በጣም ተደስቶ የልጁን ግንባር ስሞ መረቀው። በነጋታው ልጁ ወደ ባላባቱ ዘንድ ሄደና ባላባቱም ተቀበለው። እንዴት ነህ? አባትህ ወዴት ሄዶ ነው አንተ የመጣኸው? አለና ጠየቀው። ልጁም አባቴ ደህና አይደለም፣ ታሟል። ስለዚህ ከዛሬ ጀምሮ የእርሻውን ሥራ የምሰራው እኔ ስለሆንኩ የዘንድሮው የእርሻ ስምምነት እንዴት ነው ብሎ ጠየቀው። ባላባቱም በልቡ እስከ ዛሬ አባቱን ሳታልለው ኖሬያለሁ፣ አሁን ደግሞ ልጁን እያታለልኩ ገንዘቤን እሰበስባለሁ ብሎ አሰበና ይኸውልህ የዘንድሮ ስምምነታችን ልክ እርሻው በደረሰ ጊዜ የተክሉ የላይኛው ክፍል ለኔ፣ የተክሉ የታችኛው ክፍል ደግሞ ላንተ ይሆናል አለው። ልጁም በባላባቱ ሐሳብ ተስማማና ወደ ቤቱ ተመለሰ። ከዚያም እርሻውን አርሶ ዘሩን አዘጋጀና ከዘራው በኋላ እየተንከባከበ ማሳደግ ጀመረ። ከ3 ወር በኋላ ባላባቱ ድርሻውን ለመካፈል ወደ እርሻ ቦታው ሄደ። ከዚያም ልጁ ባላባቱን በስምምነታችን መሰረት ድርሻችንን እንካፈላለን። በዘንድሮ ያመረትኩት ካሮት ነው። ስለዚህ የላይኛውን ክፍል ቅጠሉን ላንተ፣ የታችኛውን ክፍል ፍሬውን ደግሞ ለኔ ይሆናል። ምክንያቱም ካሮት ስሩ ነው ፍሬው ያለው፣ ቅጠሉን አንተ ትወስዳለህ አለው። ባላባቱ እጅግ ተናደደ። ይሄ ልጅ በብልጠት ምንም ሳያካፍለው እንዳታለለው አሰበና ይሄ ልጅ አንድ ትምህርት ላስተምረው ይገባል ብሎ ሄደ። ከዚያም ከጥቂት ቀናት በኋላ ባላባቱ ልጁን አስጠራውና አሁንስ ማረስ አትፈልግም ብሎ ጠየቀው። ወዲያው ልጁ እሺ እሰራለሁ አለ። ባላባቱም የአሁኑ ስምምነታችን ከባለፈው ይለያል። በአሁኑ አንተ የላይኛውን ክፍል ትወስዳለህ፣ እኔ የታችኛውን እወስዳለሁ አለው። ልጁም ተስማማና ሄደ። ከዚያም እንደ መጀመሪያው ከ3 ወር በኋላ ባላባቱ ወደ እርሻው ቦታ ድርሻውን ለመውሰድ ሄደ። ልጁም ለባላባቱ በአሁኑ ደግሞ ያመረትኩት ስንዴ ነው። ስለዚህ በስምምነታችን መሰረት የላይኛውን እኔ እወስዳለሁ፣ የታችኛውን ደግሞ አንተ ትወስዳለህ። በዚህ ጊዜ ባላባቱ እጅግ በጣም ተናደደና አንተ ብልጥ ነኝ ብለህ ታስባለህ አይደል? በአሁኑ እርሻን ስራ፣ ነገር ግን እኔ የታችኛውንም የላይኛውንም ክፍል እወስዳለሁ፣ አንተ ደግሞ የመሃለኛውን ክፍል ትወስዳለህ አለው። ልጁም እሺ ብሎ ተስማማ። ከዚያም ለ3 ወር ያህል ጠንክሮ ከሰራ በኋላ ባላባቱ ድርሻውን ለመውሰድ በመጣ ጊዜ ያየውን ነገር እጅግ አስገረመው። ልጁ በአሁኑ ሰዓት ሸንኮራ አብቅሎ ጠበቀው። ባላባቱ እጅግ አዘነ። ምክንያቱም በአሁኑም ተታሏል። ሸንኮራ የመሃሉ ግንዱን ልጁ ይወስዳል። የላይኛውን እና የታችኛውን የማይጠቅመውን ክፍል ባላባቱ ይወስዳል። ከዚያም ልጁ ለባላባቱ ሰዎችን እያታለሉ መክበር ይቻላል፣ ነገር ግን አንዳችም ጥቅም የለውም። ስለዚህ አንተም ከህዝቡ ጋር በስምምነት 50-50 እየተካፈልክ መስራት ትችላለህ አለውና ባላባቱ ገበሬዎችን ተጸጽቶ ይቅርታ ጠየቃቸው። ተመልከት፣ አንዳንዴ በማታለል ሊሳካልህ ያ ሰው ሞኝ ስለሆነ ሳይሆን የማይገባህን ያህል አብዝቶ ስላመነህ መሆኑን አስብ። ስለዚህ ሰዎችን አታታል። አታላዮች ሰዎችን ማታለል መጥፎ መሆኑን የሚረዱት እነሱም በሌላ ሲታለሉ ወይም ሲደርስባቸው ነውና ከእነርሱ አንዱ አትሁን። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጎን አይዘንጉ።